يا الله الله يا الله الله يا الله.
وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله. هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات، فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
እውነት ነው። الله لا إله إلا هو እስካሁን ሲፈቱን እንደነገረን አላህ هو አላህ الذي ጌታ ነው። أنزل عليك الكتاب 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 እያንዳንዱ እንግዲህ الكتاب ያለ شريعة الإسلامية እንደ ዲን الكتاب ከተባለ እንደ إطلاق ያው ቁርአን ነው፣ ሌላ ትዝም አይልም። ነህዮቹ ጋር የሲቦይህ ኪታብ፣ ፉቃዎቹ ጋር ሻፍዕዮቹ የራሳቸው አላቸው፣ ሐነፊዮቹ የራሳቸው፣ ሌላው ሌላው ላይ ሊኖር ይችላል፣ በቀሪ ነው። على كل حال እንደ ዲን الإسلام الكتاب ከተባለ ተውራትም ኢንጂልም ሌሎቹም ኪታብ ነበሩ። الكتاب ቁርአንን ያወረድኩት እኔ ነኝ አለ አላህ። والذي أنزل عليك الكتاب ቁርአንን የሚያወረድኩት እኔ ነኝ፣ ወደ አንተ ቁርአን እንዲደርስ በጅብሪል አማካይነት ያረኩት እኔ እንጂ የቁርአን ምንጩ ከማንም ከምንም አይደለም አለና የቁርአንን ባህሪ መረዳት ግዴታ አስፈላጊ ስለሆነ منه الكتاب ጁምላው ነበር። ከቁርአን ውስጥ آيات جمع آية آيات جمع المؤنث السالم آية ጀምዖት ነው። አያቶች አሉ፣ አንቀጾች አሉ። እነዛ አንቀጾች ምንድን ናቸው? محكمات ሙሕከም ናቸው ማለት محفوظات من الاحتمال والاشتباه احتمال ሌላ ነገር ትርጉም አሻሚ ትርጉም ከመኖር እንዲህ ሊሆን ይችላል ከሚል ካሻሚ ትርጉም የጸዱ የሆኑ آية واضحة ማለት ግልጽ የሆኑ أقيموا الصلاة وآتوا الزكاة ካለ፣ ولا تقربوا الزنا ካለ፣ كتب عليكم الصيام ካለ ምንም ቃላቱ ምንም አሻሚ የማይሆኑ ግልጽ የሆኑ አንቀጾችም አለበት ቁርአን ብሎ ማለት በነይ በሁለቶቹ ሌላው አያት ሙተሻቢህ ናቸው የሚለው አለ። ሁሉም ቁርአን እርስ በርሱ አይጋጭም ለማለት ነው። አሁን እዚህ ላይ አያተ ሙሕከማና አያተ ሙተሻቢህ የሚሉትን ሁለቱን እንድንለይ ነው አላህ እየነገረን ያለው። ሚንሁ አያቱን ሙሕከማቶች ናቸው። ኢሕካም አያታቸው ግልጽ የሆነ ነው፣ የጠነከሩ የተጠበቁ ናቸው። ሌላ እሽቲባህ የሌለባቸው ዋዲህ ናቸው። ሁነ እነዚህ አያተ ሙሕከማዎች ኡሙል ኪታብ መሰረቶቹ እነሱ ናቸው። በቃ ለሸሪዓተል ኢስላሚያ ዋናው የሰው ልጅ ማእሙራቱም መንህያቱም የሚመጣው ሸሪዓተል ኢስላሚያ መሰረቱን የሚጥለው በምንድን ነው? በአየተን ሙሕከማ። አየተ ሙሕከማ ለዓቂዳም ከሆነ ለይሰ ከሚስሊ ሸይ አየተ ሙሕከማ ምንም ምንም እንደው ይሄንን ሳይባል ከመላኢካውም ከሰውም ከጅኑም ከጀማዳቱም ከሁሉም ነገር አላህ በምን ቢወጅህ ሚነል ውጁህ ምንም የሚመስል ነገር የለም ብሎ ተናግሯል። መሰረቱ እንግዲህ ይሄ ነው የሚሆነው። አሕካም ላይ ፍሩዓት ላይም እንዳልነው እንደ ቅድም ስገድ፣ ጹም፣ ዘካ አውጣ፣ ዚና ተው፣ ሐራምን ራቅ፣ ማማትም ሊሆን ይችላል። ولا يغتب بعضكم بعضا። እንግዲህ ይህን ዘርዝረን የማንዘልቃቸው ለሸሪዓተል ኢስላሚያ መሰረት የሆኑ ኡም ነው ማለት መሰረት ነው። አሁን እንደ ሸርዑ ኡም ማለት እናት ማለት ነበር። እናት ልጇን እንደምታቅፍ፣ እናት ወደ ልጆቻቸው፣ ልጆች ወደ እናታቸው እንደሚመለሱ አያተ ሙተሻቢሆቹንም የሚተረጉሟቸው እነማን ናቸው? አያተ ሙሕከማ እነሱ ስለሆኑ መሰረቱ እናት ዋናው አስል ማለት እነሱ ናቸው አለ አላህ። ወኡኸሩ ወአያቱን ኡኸር ሌሎችም አንቀጾች አሉ ደግሞ ምን አይነት ሙተሻቢሃቱን አሻሚ ከአንድ በላይ የተለያየ ትርጉም ያላቸው። የሚገርም ሉገተል አረብ ብሎ ማለት ሉገቱ አህል ጀና ነው። ሉገተል አረብ ብሎ ማለት ሉገተል ቁርአን ነው። ሉገተል አረብ ማለት ሉገቱ ረሱል ነው። የሐዲሳችን ሉገት ነውና በጣም ኻሊቀ ሰማዋት ወልአርድ አጃኢብ ትልቅ እንትን የሰጠው ሉገት ነው። በቃ ያንዳንዱ ቃላት በጣም ሰፊ ለትንንሿ ነገር ሁሉ ብዙ ነገራቶች ዝርዝር ሰፊ ቃላቶችም አሉ። አንዷ ቃል ደግሞ ብዙ ነገራቶችን አጭቃ የያዘች ቃል የሚገኝበት ሉገት ነው። ቁርአን የወረደው ደግሞ በዛ ሉጋ ነው። ይሄን ደግሞ አረቦችም ይረዱታል። አርረህማኑ አርሽ እስተዋ እንዲወሰድ እንደሆነ እንግዲህ ወደ 16 አለው ብሎ ዑለማዎች እንዲያስቀመጡት አይን ያለችውን ቃል የወሰደ እንደሆነ 40 ከዛም በላይ ያላት ሌሎች ሌሎችም ዘርዝረን የማንዘልቃቸው አሻሚ ከአንድ በላይ ትርጉም ያላቸው ብዙ አንቀጾችም አሉ አለና እነዚህ እንዳሉ ሆነው ደግሞ ከነሱ ሰዎች በምን አይነት መልኩ እንደሚጠቀሙባቸውም ሲነግረን ምን አለ? ፈአመ ለዚነ ፊ ቁሉቢሂም ዘይኽ የቀልብ ጥሜት ቀልባቸው የዛገ ነው። ዘይኽ ብሎ ማለት ይቺ ዘይና ያ ተከታትለው ሲመጡ የሚያሳዩት ምንን ነው? መዘንበልን ከእውነት መውጣትን ነው። ዛገት ሸምሱ ካል ማለት ነው። ዘይት ካል የሚፈስ ፈሳሽ ማለት ነው። ዛገል በሰሩ ካል ከዛሊከ ማላ አኒል ሐቅ ማለት ነው። ዘይግ ያለበት ከእውነት ከቀጥታው የወጣ ማለት ነው። ቀልባቸው የአማርኛው ነው መዛግ የምንለው አንድ ነገር ከዛገ ስለት ያለውም ቢሆን መቁረጥ አይችልም። በቃ ዝጓል፣ ተበላሽቷል ማለት ነው። እና ቀልባቸው ውስጥ ጥመት ያለባቸው ዶላል ያለባቸው ፈየተቢዑነ ማ ተሻበሃ ሚንሁ ያን ሙተሻቢሁ እሱን አፈንፍነው እሱን ይከተላሉ። አየተ ዋዲሃው እዚህ የነገራቸው ኡሙል ኪታብ የተባለው መሰረት የሆነውን ትተው እነዛ አሻሚዎቹን ይከታተላሉ። አሻሚዎቹን የሚከተሉበትስ ለምንድን ነው ታል እብቲጋአል ፊትና አንደኛ ጥመትን ለማምጣት ነው። ፊትና ያለውን በዕዶቹ ምን ብለው ፈስረውታል? እንደነ ሩሑል ማዓኒ ያለው እብቲጋአል ፊትና ብር ፍለጋ ነው አሉ። ፊትና ማለት ከገንዘብ የበለጠ የለምና ካላፈነገጡ ብር ስለማያገኙ ቲፎዞ ለማብዛት ነው አሉ። ተፍሲሩል ከቢር ላይ እንደነ ፈኽሩ ራዚ ያሉ እንዲሆን ፊትና ማለት ምንድነው? በሰዎች መካከል እውከት ለማስገባት ነው። አያተን ዋዲሐን ትተው አያተን ሙተሻቢሃ ሲሄዱ በዛ በአያተ ሙተሻቢህ በተጅሲም ያጠመቋቸው አሉ። እነዛ አላህን አካል ለማድረግ እነዛ ሙነዚሆቹ አሉ። ደግሞ ተንዚህን ሲያስተምሩ አንተ ነህ የኔ ነው። ከዛ በኋላ መስጂዶችን ሁሉ በአጠቃላይ እውከት ለማስገባት ነው አሉ። እብቲጋአል ፊትና ኩፍርን ለመፈለግ ነው ፍለጋቸው። ፊትና ሁሉም ፊትና ያለው አያት ራሱ አንዱ ሚነ ሙተሻቢህ ብዙ አያት ያለው ነው። ራሱ ፊትና ያለው ለገንዘብ ይመጣል። እነማ አምዋሉኩም ወአውላዱኩም ፊትነቱን ይላል አይደለም። ኩፍርን ደግሞ ፊትና ብሎ ይጠራዋል። ሐታ ላ የኩነ ፊትነቱን ኩፍር እንዳይኖር ቃቲሉ የሚለው ሱረቱል በቀራ ላይ አሳልፈነዋል። ለሁሉም ለእያንዳንዱ አላቸውና አንደኛው እብቲጋአል ፊትና ነው። ምንም ዲኑን ለማጠናከር ሳይሆን እውከትን እውነት ነው። እንዲህ አይነት ከመጡ በኋላ መሳጅዶች፣ ሌላ እስላማዊ ተቋሞች ምን የእውከት የብጥብጥ መናኸሪያ ላይ እንኳን እንዲህ አይነት እውከት የለም እንኳን አሁን ሌላ ቦታ ላይ መሸታ ቤት የማታገኘው እውከት መስጂድ ገብቶ ነው የሚታየው። አሁን እነዚህ ፊትናን አዝለው የመጡ ሰዎች ከመጡ በኋላ ማለት ነው። በተለይ በአሁን ሰዓት ነው ሲመጣ ፖለቲካ ለብሶ ባንክ ተንተርሶ ከዛ ውሸትን ደቁሶ የመጣ ብዙ ነገር ያለው ስለሆነ ያው ፊትናው ደግሞ የጠነከረ ያደርገዋል። በአሁኑ ሁለተኛ وابتغاء تأويله ማለት እነሱ በሚፈልጉት ያን ነገር ለማስረጽ። وابتغاء تأويله ተእዊሉ ብዙ ነበር። ያን እነሱ የሚፈልጉት ተእዊል እነሱ በሚፈልጉት ለመሄድ። ተእዊሉ አሁን እውነትን ተረድቶ የአላህ ሙራድ ይሄ ነው ብሎ ያንን ለማድረግ ሳይሆን እነሱ የሚፈልጓትን ትርጉም ለማስረጽ ነው። ومحل الذم أنهم يطلبون تأويلا ليسوا أهلا له። አንደኛ ይህን ጠልቀው አውቀው ለመተርጎም አቅሙም የላቸውም። فيؤولونه بما يوافق أهواءهم ከነሱ ስሜት ጋር ከነሱ ልብ ወለድ ጋር ከሚሄደው እንዲሄድ ለማድረግ። وهذا ديدن الملاحدة وأهل الأهواء ባህሪያቸው ብቻ ነው። በቃ እኛ ዲኑን እንምሰለው ሳይሆን ዲኑ እኛን ይምሰለን ነው። ወደ እነሱ ለማምጣት በፈለጉት ሰዓት ለፈለጉት ዓላማ ያውሉታል። በቃ አሁን የሚፈለገው ምንድን ነው? ይሄ አያት በምን ተፈስሮ ምን ብንል ምን ልናሳካ እንችላለን? ይህን ህዝብ ጆሮ ላይ አሁን ምን ሰጥተነው ምን ተርጉመንለት ምን ብንለው ለምን ዓላማ እናውለዋለን? ይሄ የምንጊዜም ከዲነል ኢስላም ያፈነገጡ ሰዎች ባህሪና ይሄ ምንጊዜም የነሱ ሁኔታ ነው። وأهل الذين يعتمدون حمل الناس على متابعتهم ሰው እነሱን እንዲከተል ለምንድን ነው የሚከተላቸው? تكثرا لسوادهم ቲፎዞ ለማጠራቀም ብቻ። ምንም ቦታ ምንም የሌላቸው ሰዎች የግዴታ خالف تعرف ከጦሪቀል ጃዳው ሲወጣ የሆነ እንዲህ እኮ ነው ቸርቻሪ ካከፋፋይ ራቅ ብሎ የሆነች ነገር ይዞ ካልቸረቸረ መቼም የሚያከፋፍሉት አካባቢ ላይ ሱቅ ከፍቶ እኮ ሊያተርፍ አይችልም አይደል? እዛ በጅምላ እየተሰጠ እነዚህ ምንም አቅም የሌላቸው ሰዎች አህለሱና ወልጀማዓ ከወረዱ ከመጡበት ከእውነታው አፈንግጦ ይዞ ካልወጣ በስተቀር ይሄ ደግሞ በጣም የነሱን ትንሽነት ያሳያል። አይደረግምም። አቡበክር ሲዲቅ እንዲያሉት ይሄ በራእይ ዝም ብሎ መፈሰር ከሆነ አይደለም ሌላው ቀርቶ ከረሱሉ ጋር ቋንቋውን የሚያውቁት ምንድነው ያሉት ሰው أي أرض تقلني وأي سماء تظلني إن قلت في كتاب الله بما لا أعلم አሉ። የት መሬት ላይ ነው የምውለው የማድረው? እንደው እኔን የምታስቀምጥ የምታቆም መሬት የቷ ናት? እንዴት አይነት ጥላ ሰማይ ነው የሚያጠለኝ? የማላቀውን ብድግ ብዬ አላህ ቁርአን ላይ ምል ከሆነ የምተረጉም ከሆነ አሉ። ስለዚህ فيتبعون ما تشابه منه ابتغاء الفتنة ሶስቱም ተፍሲር وابتغاء تأويله ይህን ካለ በኋላ وما يعلم تأويله ሐቂቃ ፍቹ አላህ በዚህ የፈለገበት ምንድን ነው የሚለውን የሚያውቀው የለም على حقيقته إلا الله والراسخون እውነታውን የዛን አያት የሚረዱት خالق السماوات والأرض እኔ ነኝ ምን እንደፈለኩበት ለምን እንዲያወረድኩት ከዛ ወስደው ደግሞ ይሄን የሚረዱት እነዚህ በእውቀት ጥልቀት ያላቸው ናቸው። በእውቀት ጥልቀት ያላቸው ከባህሩ የቀዱ በጣም እንግዲህ ጀላሉዲን ሱዩጢ እንዳሉት እንኳ ቁርአንን ለመፈሰር ወደ 55 ፈን የሚያውቁ በበላጋው ምንድን መዓኑ ምን ይላል፣ በያኑ ምን ይላል፣ በዲኡ ምን ይላል፣ ናሑ ምንድን ነው፣ ሶርፉ ምንድን ነው፣ ሉጋው ምንድን ነው፣ ሌሎች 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 ነገር ሁሉ ሙጅመል ነው፣ ሙፈሰል ነው፣ ናሲኽ ነው፣ መንሱኽ ነው፣ ብዙ የሚታወቁ አሉ። እነዛ ምን ይባላሉ? راسخ في العلم በጣም ጥልቀት ያላቸው ዓሊሞች። እነዛ ጥልቀት ያላቸው ከሶሃቦችም ጥልቀት እውቀት ያላቸው ከታቢዕዮችም ሙራዱ የአላህ ይህ ነው ብለው እነሱ ያስተላልፋሉ። ከዛ ከወሰዱት ማለት ነው። ዑለማኡ ተፍሲርም ከይህ ተነስተው ስለ መጀመሪያ ሶሃቦች ምን አሉ፣ ታቢዕዮችስ ሉጋውስ እንዴት ይሰጣል كذلك ብለው የ خالق السماوات والأرض ሙራዱ ይህ ነው ብለው ሊያውቁ የሚችሉት እነማን ናቸው? እነዛ راسخ في العلم የሆኑት ናቸው አለ። ይሄ ዝም ብሎ ስትባረር ያገኘው ይሄ በስኒ ጠልቆ ያንጫለጠው ምንም ሊያውቀው አይችልም። ያው ابتغاء الفتنة ابتغاء التأويل ብቻ ካልሆነ በስተቀር ራሱ በሚፈልገው ለመተርጎም ካልሆነ በስተቀር እነዚህ ሁለቱ ያውቁታል። وما يعلم تأويله إلا الله والراسخون في العلم። እነዛ راسخ في العلم የሆኑት ሰዎች ምን ይላሉ? يقولون آمنا به አምነናል። كل ያ ሙተሻቢሁም አየተዋዚሁም من عند ربنا ተኻሊቀ السماوات والأرض የወረደ ነው ብለው እውቀቱንም ተረድተውታል። كذلك من الله መሆኑንም አምነውበታል። وما يذكر إلا أولو الألباب በይህ የሚገሰጸው ሙተሻቢህን አትከተል፣ آية واضحة ተከተል። አያተ ሙተሻቢህን ደግሞ የሚያውቁት እነዛ ጥልቀት ያላቸው እውቀቶች ናቸው እንጂ ትንንሽ ሰዎች ምንም ቋንቋውንም የማያውቁት ተቅዋም የሌላቸው አይደሉም የሚለውን ሊሰማ ሌላው አይችልም አቅል ያለው ካልሆነ በስተቀር አሉ። እንዲያውም ራሲኾችን ኢማሙል በገዊ ራሲኽ ለመሆናቸው ምልክቱ አንድ አራት ነገር አላቸው አሉ። አራት መስፈርት ማሟላት አለበት። አንደኛ ቋንቋውን ብቻ ሳይሆን التقوى بينه وبين الله አላህና እሱ መካከል ያለው የጠነከረ ፍራቻ፣ አላህን የሚፈራ التقوى بينه وبين الله፣ بينه وبين الناس አይደለም። ሰዎች ሲያዩት መፍራት ሰዎች ፊት የሚያሳየው አይደለም። አላህና እሱ መካከል በብርሃንም በጨለማም ሰዎችም ጋር ሆኖ ብቻውን ሆኖ። ሁለተኛ መገለጫ ባህሪያቸው ማን ነው? ተዋዱዕ በይነሁ ወበይነል ኸልቅ፣ ከሰው መካከል እኛ ዓሊሞቹ እኛ የበላዮቹ እነዛ እያሉ ራሳቸውን ከፍ ከፍ አድርገው የማይታዩ። ሶስተኛ والزهد في الدنيا፣ ለዱንያ ምንም የሌላቸው፣ ይሄን ብንናገር ዱንያ እንዴት ትመጣለህ፣ ይሄን ብናገር ምን እናገኛለን ብለው ሳይሆን ለዱንያ ምንም ቦታ የሌላቸው። አራተኛና የመጨረሻው የራሲኾች ምልክት والمجاهدة بينه وبين نفسه እነዚህ ናቸው አሉ። ይሄ ካልሆነስ ሙተሻቢህን ይከታተላሉ አሉና ሙተሻቢህ የሚከታተሉበት ሙራዳቸው ምንድን ነው ከተባለ አሁን ያልነው አይንሁ ابتغاء الفتنة وابتغاء تأويله። ምንድነው ሙተሻቢህ ብሎ ማለት የሚለውን ከወሰድን ያው እስከ መዝሀብ ደርሷል። بين مذهب الشافعية وبين مذهب الحنفية ኺላፍ አላቸው። ሙተሻቢህ ብሎ ማለት ይሄ آية واضحة ያልሆኑት الرحمن على العرش استوى ያለው ينزل ربنا ሐዲሱ ከሆነ እንደዚህ አይነቶቹ ናቸው። ወቅፍ መደረግም ያለበት وما يعلم تأويله إلا الله والراسخون في العلم ተብሎ መቆም ነው ያለበት አሉ። ሙተሻቢህ የሚባለው አሻሚ ሁለት ሶስት ትርጉም ያለው ማለት ስለሆነ አሉ። አይ ሐነፊዮቹ ምን ይላሉ? وما يعلم تأويله إلا الله ተብሎ ይቆምና والراسخون في العلم يقولون آمنا به መባል አለበት አሉ። ይሄ የሐነፊዮቹ ተፍሲር ደግሞ አጅብ ነው። ሙተሻቢህ ብሎ ማለት ምንድን ነው? ይሄ ሙገየባቶች አሁን ምሳሌ ቂያማ መቼ ይቆማል? على التحديد ቂያማ የሚከሰትበትን ከአላህ በስተቀር የሚያውቅ የለም። سؤال القبر ሊሆን ይችላል፣ ሐቂቀታ የጀሃነምን ሊሆን ይችላል። ብዙ ነገራቶች አሉ። እነዛ ናቸው ሙተሻቢህ ብሎ ማለት አሉ። ይሄ ነው ለማለት ብዙዎቹ ዑለማዎች ሂደውበታል። በዛኛው ሙተሻቢህ ብሎ ማለት አያቱ ግልጽ ያልሆነ ማለት ነው ብለዋል። አሁን ካለንበትም በደንብ ሊያስኬድም የሚችለው ሙተሻቢህ የሚለው እንዲህ አሻሚ አንቀጾች የሚያውቃቸው አላህና ዑለማዎቹ ያውቁታል የሚለው መዝሀበ ሻፊዕያው በጣም ብዙ መስረጃ ያለው ነው። ሐነፊዮቹ ያንኛው ሙተሻቢህ እንዴት አሉት የሚል ሙተሻቢህ እኮ ከአንድ በላይ ትርጉም ያለው ማለት ነበር። ሙተሻቢህ ሊባል አይችልም ነበር። አንዳንድ መስአላ ኢሽካል ብሎ ማለት በአስለ ሉጋው ስንሄደው ምንድነው ከሌላው ጋር ሸክሉ የተመሳሰለ ነገር ነበር። ያንን ጋሚድ የሆነን በይህ መልኩም ባይሆን ሌላውን ሁሉ ሙሽኪል እንደሚባል አስቸጋሪው ሁሉ ሙተሻቢህ ብለነው ነው አሉ። ይሄ እስቲዓራ አለበት፣ እስቲዓረቱ መክንያ አለበት ወይም ተሽቢህ አለበት እንጂ በሐቂቃ ሉጋው ይሄ የውመል ቂያማን ያ ሙገየባት ነው የሚባለው። አብዛኛው ሐነፊዮቹ ቢሄዱበትም ሱአለል ቀብር ላይ ያለውን ይሄ የውመል ቂያማ መድረስን ምናምን በጀነት በጀሃነም ያለውን ሙገየባት ነገር እነዛ ሙተሻቢህ ናቸው አሏቸው። ሙተሻቢህ አስለ ሉጋው አይሰጠውም። ሙተሻቢህ ብሎ ማለት ከሙሕከም የተለዩ አሻሚ ትርጉም ያላቸው ማለት ነበር። ዞሮ ዞሮ وما يعلم تأويله إلا الله ወቅፍም ተደርጓል። وما يعلم تأويله إلا الله والراسخون ወደዛ አላህና ራሲኾቹ ብቻ ናቸው የሚያውቁት። አሁን ካለንበትም ከማቀብሉም ተማበዕዱም ጋር የሚሄደው መዝሀበ ሻፊዕያዎቹ ያሉበት ነው። ለምን አንደኛ እየነገረን ያለው እኮ አያቶችን ነው እየዘረዘረ ያለው አይደለም። ከቁርአን ለሁለት እኮ ነው የከፈላቸው፣ አያተ ሙሕከማና አያተ ገይረ ሙሕከማ።
እነዛ ሙገየበት ናቸው። በቀብር ያለውን አላህ ብቻ የሚያውቃቸው እኛ የማናውቃቸው ነገሮች አሉ። እነሱ ግን ማዕናዊ አያቶች ናቸው ማለት አይደለም። አያቱ የሚነግረን ናቸው። እነዛ ከቁርአን እየተነ إليه يرد علم الساعة ካለና አሁን በቃ ቂያማ ቀን መድረስ ምልክት እነዚህ ናቸው፣ እነዚህ ናቸው፣ እነዚህ ናቸው ልንል እንችላለን። على التحديد ግን ይህን ያህል ዓመት፣ ይህን ያህል ቀን፣ ይህን ያህል ሰዓት ቀርቶታል ብሎ ሊናገር የሚችል ما المسؤول بأعلم منها من السائل ነው ያሉት ረሱል አይደለም። ምልክቱን ንገሩኝ ናቸው ያላቸው እንጂ እንደዛ አይነቶቹ ሙተሻቢህ ይባላሉ በሚል ሄደውበታል። ሙተሻቢህ ለማለት እነዛ ምን አስባለውታል? የእኛው መጃዝ ነው፣ ኪናያ ያለበት በሐቂቃ ሙተሻቢህ ሊባል አይችልም ነበር። ሁለቱም ቂራ አላኩል ያህል ብዙ ሙፈሲሮች ብዙ ሪዋያዎችም አሉ በሁለቱም የተቀራበት ማለት ነው። እና ሙተሻቢህን የሚከታተሉ ሰዎች ምንድን ናቸው ስንል በዙ ላይ አስከትለን አይሻ መልካም ስራውን አላህ ይውደድልዎትና ምን አሉ? ተላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወለዚ አንዘለ ዐለይከ ልኪታብ ኢላ አኺር አያ ይህን አንቀጽ እስከ መጨረሻው ረሱል ዐለይሂ ሰላቱ ወሰላም ቀሩና ፈቃለ ሰለላሁ ዐለይሂ ወሰለም ኢዛ ረአይቱም ለዚነ የተቢዑነ ማ ተሻበሀ ሚንህ እንደዚህ አርሐማኑ አርሽ እስተዋ ሲባል አላህ አርሽ ላይ ነው። ከዛሊክ እንደ የንዚሉ ረቡና ከዛሊከ ይወርዳል። የተለያየ ነገር እንዲህ አይነት ነገርን የሚከታተሉ ሙተሻቢህን ስታዩ አሉ ረሱል ዐለይሂ ሰላቱ ወሰላም ፈኡላኢከ አለዚነ ሰማሁሙላህ ለዛ አላህ የጠቆማቸው አላህ የጠቆማችሁ ናቸው። ምን ብሎ ነው አላህ የጠቆመ? ፊ ቁሉቢሂም ዘይግ ብሎ እኮ ነግሮናል። የቀልብ በሽታ ያላቸው በዶክተር የማይሽል የቀልብ ጥሜት ያላቸው መሆኑ ሙተሻቢ ሲከታተሉ ስታዩ እዛ አላህ የነገራችሁ ትዝ ይበላችሁ። ፊ ቁሉቢሂም ዘይጉን ያላቸው ናቸውና ፈሕዘሩሁም ተጠንቀቋቸው አደራ አሉ። ኢማሙ ሙስሊም ዘግበውታል። እንዲያውም ዑለማኡል ኪራም አለዚነ ነወረ አላሁ ቁሉበሁም ቢልዕልም ወተቅዋ ምን ይላሉ? ሚን ኡሱል ልኩፍሪ አልአኽዙ ቢዛሂር ልኪታቢ ወሱና የኩፍር መሰረቱና የበሽታ መነሻው ይህን ዟሂሩን መከታተል ነው ብለዋል። ወጃአ ዘመነ ዑመር ረዲየላሁ አንሁ ረጁሉን ኢለል መዲና ሚን በስራ ከበስራ በሰይድና ዑመር ጊዜ ሐዲሱ በተለያየ ሪዋያ የመጣ ነው። ግን አጠር ባለው ስናቀርበው ዩቃሉ ለሁ ሰቢቅ ኢብኑ ሸሪክ ወይም ኢብኑ ዒስል የሚባል አተሚሚ ፈጀአለ የስአሉ ናሰ አን ሙተሻቢህ ልቁርአኒ ወአን አሽያ እንደው አያተ ሙተሻቢህን ሌሎች ሌሎች ነገራቶች ሁሉ ዝም ብሎ የሆነ እንትን እያለ አስቸገረ። ፈአሕضረሁ ዑመር ይህን ሰሙና ዑመር እንዲቀርብ አደረጉና ወضረበሁ ضርበን ሸዲደን ሙጅአ በደንብ አድርገው ይሄ ቀንዘል ነገር አላ ጎረቤ የሚባል ነገር አለ አይደል? ያን ለዘብ ያላርገው ነው። በዛ ደህና አርገው ልቡ እስከሚጠፋ ገረፉ። አሁንም ላኩት። በሁለተኛውም ከዛሊከ ወከረረ ዛሊከ አያመን ፈቃለ መጨረሻ ላይ ምን አላቸው? ሐስቡከ ያ አሚር አልሙእሚኒን አለ ዑመር። መግደል ከፈለክ እንደው በጥሩ ግደለኝ፣ አለዛ በቃህ። ፈቀድ ዘሀበ ማ ኩንቱ አጂዱሁ ፊ ረእሲ አለ። በሽታው እየለቀቀ ደሙ እስከሚወርድ አይደለም ይሆናል ብሎ የገረፉት ሐቂቃው ወላሂ ይሄ በሽታ ነውና ثم أرجعه إلى البصرة ወደ በስራ መለሱ። وكتب إلى أبي موسى الأشعري أن يمنع الناس من مخالطته ማንም ከዚህ ከሰውዬ ጋር ብዙ የሚያስተላልፈው በሽታ ስላለ እንዳይቀላቀል ብለው ዑመር ኢብኑል ኸጣብ ጽፈው ላኩላቸው። ኢማሙል ቁርጡቢ እንግዲህ ለተንዚም መቼስ አላህ ብዙ እንትን ብለውናልና ሐፊዙ ፈቂሁ ተቅዩ ወሪኡ ምን አሉ እዚህ ላይ ሁለት ሰዎች ናቸው ነው ያሉት። ሰው ደግሞ ቀውሉ ተዓላ ፈየተቢዑነ ማ ተሻበሀ ሚንሁ እብቲጋአ ልፊትና ወብቲጋአ ተእዊሊህ ማለት ቃለ ሸይኹና አቡል ዓባስ ረሕመቱላህ ዐለይህ ሙተቢዑ ሙተሻቢህ ላ የኽሉ አን የተቢዑሁ ወየጅመኡሁ። አንደኛ ሙተሻቢህን የሚከታተሉ ሰዎች ጦለበ ሊተሽኪኪ ፊል ቁርአን ወኢድላሊል ዓዋም ነው። አንደኛ ሰዎች ብሽታ እንዲፈጠርባቸው ዓዋሞችን ለማጥፋት ከማ ፈዓለትሁ ዘናዲቃ ዚንዲቆች፣ ዚንዲቅ ማለት እንደ ሃይማኖት አይልባ እዛም ነው እዚህ ነው የማይባል ወልቀራሚጦቱ አጧዒኑነ ፊል ቁርአን ቁርአን ላይ እዚህ ላይ እንዲህ ብሎ አልነበረም፣ እዚህ እንዲህ ብሏል። ከዛሊከ ቁርአን እርስ በርሱ ይጋጫል፣ እርስ በርሱ ይቃረናል እያሉ ለማምጣት አንዱ ቡድን ይሄ ሲሆን أو طلبا لاعتقاد ظاهر المتشابه ሙተሻቢሁን ለመከታተል كما فعلته المجسمة الذين جمعوا ما في الكتاب والسنة። የሚገርም ኪታብ አዘጋጅተዋል እኮ፣ فصل في الوجه፣ كتاب في اليد ምናምን ምናምን እያሉ። ኢማም አልቁርጡቢ ما في الكتاب والسنة مما ظاهره الجسمية ጅስም ጅስም የሚጠቁምን ሰበሰቡና حتى اعتقدوا أن البارئ تعالى جسم مجسم ነው ብለው ጨረሱ። وصورة مصور የተቀረጸ ቅርጽ አካል ነው። ذات وجه وعين ويد وجنب ورجل وإصبع አጠቃላይ ምን ይቀራል? ፊቱንም አይንም ሰሩለት፣ ከዛ ጎን አረጉለት፣ እግርም ተከሉለት፣ ጣት ሁሉ ሰኩለት። ይሄ ጌታ ነው። تعالى الله عن ذلك አላህ ደግሞ ከዚህ የጸዳና በዚህ የማይገለጽ የሆነ ጌታ ነው። እና ምንድን ነው የነሱ ብለው ዝርዝር ሂደዋል። ምን እናድርግ? ወደ አራት ነገር አቅርበው الأول لا شك في كفرهم፣ ለደቂቃ ትንሽ እንዳትጠራጠር፣ لا شك في كفرهم وأن حكم الله فيهم القتل من غير استتابة። ኢማሙ ቁርጡቢ ነው፣ እኔ እየከተብኩ አይደለም። በሐቂቃ ሐፊዝ ተውበት እንኳ አይጠየቁም አሉ። ሁለተኛ ያመጡት ቀውሉ ምንድን ነው? الصحيح القول بكفرهم إذ لا فرق፣ ኩፍሩ ላይ ምንም አንጠራጠርም አለ። ሁለተኛ አነጋገር ለምን? إذ لا فرق بينهم وبين عباد الأصنام والصورة። ምንድነው ልዩነቱ? እነዛ እየተሸከሙ ቅድም ስንላቸው የነበሩ የሚያስገቡ የሚያስወጡት ከዓመት አንዴ የሚወጣ በ6 ወሩ ከዛ ፈርቅ ምንድን ነው? አለመሸከማቸውን ነው ወይ አንተ የምታየው? ልብስ አለማለበሳቸውን ነው ወይ? ቀልባቸው እኮ ቀርጸውታል አሉና ويستتابون እንደው ቢያንስ ሸሃደተይን አርጉ ይባሉ። فإن تابوا وإلا قتلوا كما فعل بمن ارتد። ይሄ ነው ኺላፉ። የተውበት እድል እንስጣቸው። በዕዶቹ ሙርተድ من بدل دينه فاقتلوه ብሏል። ለተውበት እንኳ ጊዜ የላቸውም አሉ። ባዕዶቹ አይ ቢያንስ ይጠየቁ ምን አለበት አሉ። على كل حال በዚህ ሂደዋል። وقد عرف أن مذهب السلف ترك التعرض لتأويلها مع قطعهم باستحالة ظاهرها فيقولون أمروها كما جاءت وذهب بعضهم إلى إبداء تأويلها وحملها على ما يصح حمله في اللسان أهلها من غير قطع بتعيين مع مجمل منها. الرابع الحكم فيه الأدب البليغ። ሌላው ያመጡት እንደው ከመግደላችን በፊት እስቲ በደንብ አድርገው ይገረፉ። كما فعله عمر بصبيغ፣ የቅድሙን ሰውዬ በሶቢግ ላይ። وقال أبو بكر الأنباري وقد كان الأئمة፣ የሚገርም እኮ ነው ይሄ አሁን ጠፍቶ ነው እንጂ ባለጌ በዛው። وقد كانت الأئمة من السلف يعاقبون من يسأل عن تفسير الحروف المشكلات في القرآن። በሰለፈ ሷሊህ ላይ ይሄ መድኃኒት ነበር የሚሰጠው። ዑመር ኢብኑ ኸጧብ አንድ ቀን በደንብ አድርጎ እንትን እስከሚል ይገረፋል፣ ይሄዳል፣ ደግሞ ይመጣል። በ3 ቀን ሁነኛው ደግሞ ሲነሳ እንደዛ እየተደረጉ ቢገረፉ ነው የሚሻለው አሉ። አሁን የሚገርፍም ጠፋ፣ መግረፍ ቀርቶ የሚናገርም ጠፋ። ባለጌ ሁሉ መድረክ አገኘ። ቁርአን እንደ አንድ ማለት خالق السماوات والأرض ን እንዴት ተራ እንደሚያውቀው ጓደኛ እንደፈለገው በፈለገው አይነት ቀርጾ እንዲያው መሪ ሆኖ ኩፍር የመድረክ መጫወቻ ሆኗል። አላህ ይጠብቀን ከእንዲህ አይነትና على كل حال ዑለማዎቹ በዚህ አይነት መልክ ነው። አንደኛ የራሱን ኒዕማ ሰው ማወቅ ነው። መቼም አሁን የወቅት ጉዳይ ነው፣ አስቸጋሪ ሊሆን ይችላል። ከእንዲህ አይነት በሽታ ምንም በኩፍራቸው ጥርጥር በሌለው ውስጥ ከገቡት ሰዎች ነጃ ያወጣን ጌታ መሆኑን፣ ሁለተኛ አቅም በፈቀደ የሰው ልጅ በቃ እውነትን ለመናገር፣ ሁለተኛ ከሚስትም ከልጅም ከጎረቤትም ሊሆን ይችላል። በዚህ አይነት መስመር የገባ ሰው ከዲነል ኢስላም ከሱ ጋር ምንም ግንኙነት እንደሌለው የሆነ መሆኑን፣ ሁለተኛ ዱንያ ላይ ያለው እንደ ዑመር ኢብኑል ኸጧብ ያለ ጀግና ባይኖርም ግን ጀሃነም አለ። በቃ ምንም ይሁን ምንም የውመል ቂያማ እያንዳንዱ እጣ ፈንታው ይህ መሆኑን ማወቅ ግዴታ ነው። አላህ ይጠብቀን። ምን ይላሉ? ይህም ሆኖ አስጨናቂ አስጠባቢም ስለሆነ እነዚህ ሙተቆች ሁሉም ከአላህ ነው ካሉ በኋላ ረበ እሺ።
ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب.
ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد.
አንደኛ كل من عند ربنا ብለው አምነዋል አይደለም? በዛሂሩ አይሄዱም። وما يذكر إلا أولو الألباب ካለ በኋላ ربنا يا ربنا ይላሉ እየተጨነቁ፣ لا تزغ قلوبنا بعد إذ هديتنا። እውነታውን ይህን አቂደተን ተንዚህ ንጹህ የሆነ ዲነል ኢስላምን ከሰጠህን በኋላ አታጥመና አታዝግብን ቀልባችን يا رب ይላሉ። አሁን ስትጠይቀው ዝጎ እንጂ አስሉ በተንዚህ ኑሮ ሀያቱን ጨርሶ ንጹህ ሸህ ኑሮ በኋላ ግልብጥ ብሎ ታገኘዋለህ። እንደ ቂጣ መቼ ተገለበጠ፣ ለምን ተገለበጠ የተለያየ ጉዳይ ነው። እና ይሄን ደግሞ የሰው ልጅ ዱዓ ሊያደርግ ይገባል። ማለት ይሄ በሽታ ነው። በሐቂቃ ከልብ የመነጨ ዱዓ ማድረግ ካልሆነ በስተቀር ግማሹ HIV ይያዛል፣ ግማሹ ካንሰር አለበት፣ ግማሹ ሌላ በሽታ አለበት። በሽታን ጠርቶት አይደለም የሚመጣው እኮ አይደለም፣ ታሞ ነው የሚገኘው። ከዛ በኋላ ለመዳን እንኳ እየፈለገ አቅም እያጣ እስከ ውጭ እየታዘዘለት መድኃኒት አጥቶ የሚሞተው መዓት ስንት ጉድ ነው እኮ የምናየው አይደለም። ሆስፒታል የዚህኛው ሕክምና የሚሰጥ ጠፍቶ ነው እንጂ የሚሰጥ እንደ ጀሰዱ ቢሆን ኑሮ ስንት ስንት በሽተኛ ነው። ስለዚህ በሽታ ወዶ አይደለም የሚመጣው አይደለም። ምንድን ነው የሚለው? የሚለምን ሰውዬ እኮ የሚሉት አላቸው። እናት ትወልዳለች አድርጋ ደህና ገላ አላለ በኋላ ይመጣል ጉዲና መከራ አለ። የንጹህ ልጅ የሸኽ ልጅ እንደውም ሸይጣን በቀሉን ለመወጣት የተቅይ ልጅ ነው የሸኽ ልጅ ነው ከተባለ አንተ አባት ሲጫወት ቢኖረው የለም አንተ ላይ ነው በቃ የምወጣው ብሎ እልም ያለ ሸይጣን ሙጀሲም ያደርገዋል። የሚፈራገጠው ማለት ነው። ያን ቀዷ ለማውጣት እንደ ሸይጣን እንደ ጅን ተንኮለኛ የለም። ሸይጣንን የሚታገሉ ሰዎች ይሄ ጅን ልጆቻቸው ላይ ነው መከራው። إلا من خصه الله በአጠቃላይ የሙተቁ ልጅ ይሆናል ማለት አይደለም። ግን على كل حال ዝገቱ የሚፈጠረው ከቀን በኋላ ነው። አሁን ዝጎ አላህን አካል አድርጎ እጃለው ይወርዳል ምናምን ፎክሮ ነግሮና ነገረ ነገረ ምን ታመጣለህ ይልሃል እኮ የጉልበት ነገር ነገረ ምንድነው የነገረው ምንድነው የፈሰሩት እንዴት ነው የሚል እኮ ነገር የለም። በቃ ይሄ ምንድነው ዝገት ነው። የዚህ አባቱ እንዲህ ይል ነበር ወይ አይደለም። በራሱ ሊነግርህ ይችላል። እኔ አባቴ እኮ ንጹህ ነው፣ ሱፍያ ነው፣ አህለሱና ነው ሊልህም ይችላል። አንዳንድ ቀን ያናግራቸዋል። አንጠቀና አላሁ አንጠቀ ኩለ ሸይን ያስከፈልፋል። አንዳንድ ቀን ሐቅ እንግዲህ አስቸጋሪ ነውና፣ እሺ የዚህ የወሰደው ከሸኹ ነው ወይ? እያንዳንዱ ሸህ መርምር ምንድን ነው ንጹህ ሸህ ነው ከላይ ሸህ ነበርኩኝ ምናምን ምን አግኝቶት ነው? ካንሰሩ ከቀን በኋላ መጣ ነው። አላህ ይጠብቀንና ከዛሂርም ከባጢንም በሽታ። ስለዚህ በጥሩ መፈሰር ብቻ ሳይሆን ይህንንም ዱዓ በሉም እያለን ነው አላህ። وقولوا በአቦቹ መድህ ነው ይላሉ ነው ወይም አምር ነው። قولوا ربنا لا تزغ قلوبنا ቀልባችን يا رب። ዋናው ደግሞ የቀልብ በሽታ እኮ ስለሆነ ነው። ጀሰዱ ላይ ስታየው እኮ ቢመረመርም አይታይም እኮ በዛሂሩ አይኑ እጁ ምናምኑ ደህና ሆኖ ቀልቡ ዝጓል። አበቃ። የዛገ ነገር ቅድም እንዳልነው እንደማይቆረብ ብንነግረው ተው ትናንት የነበርክበት ጦበሪ እንደይ ብለውታል፣ በከሌ እንደይ ብሎታል። ማንም ሙፈሲር በለው ኧረ የለም። بعد إذ هديتنا يا رب ሂዳያ ሰጥተን በሐቅ ነገር ላይ አርገህን አታጥመን። وهب لنا من لدنك رحمة ረሕመት ማለት ምንድን ነው? ሰባት ነው፣ ተውፊቅ ነው አሉ። ያን ሰባቱን ስጠን በነበርንበት እንደጀመርነው የምንጨርሰው አድርገን። የሰው ልጅ ትንሽ እኮ ናት፣ ትንሽ ሀያቷ ምን የቱን ያህል ሊኖር እኮ ማንም ጨክኖ ቺ ፋይሏ እስከምትዘጋ ድረስ ሞት እስከምትደርስ ድረስ عضوا عليها بالنواجذ ረሱሉም በቀንጣጤ ነክሳችሁ ያዙ እንዳሉት ነክሶ መያዝ፣ በዛም ላይ ዱዓ وهب لنا من لدنك رحمة የአላህ ረሕመቱ አቂደተን ሶሒሃ ሰጥቶ በዛው ላይ እንድንቀጥል በዛው ላይ እንድንሞት ማድረጉ። إنك أنت الوهاب كثير العطاء من غير سؤال ሳንለምነው ስንት የሰጠ ጌታ ቅድም እንዳለው ሳንለምን ዱዓ ሳይደረግ ምን ሳይል ያን ሁሉ ማገጣጠም ያለ ሰው ልጅ የሰጠ የሆነ ጌታ ሳንለምነው ሳናቀው ንጹህ የሆነ ዲነል ኢስላምን የሰጠ ጌታ يا رب ፊቱንም የሰጠህ እናንተ ነህ። አሁንም አትቀማን አቆይልን እያላችሁ ዱዓ አድርጉ። ربنا يا ربنا إنك جامع الناس ليوم لا ريب فيه ليوم في يوم ቀን አለ لا ريب فيه እንደ ذوي العقول መቼም ሙእሚኖቹ ሙተቆቹ ነብያቶቹ መላኢኮቹ ዘንድ እኮ ምንም ሸክ የለውም።
ይሄ አቅሉ የተበከለው ቢጠራጠርበት እንኳ የእነሱን ሸክ ምንም እንደሌለ አደረገውና لا ريب فيه አለው። የውመል ቂያማ መድረስ ምንም ሸክ የሌለበት ቀን፣ ዱንያ ታልቃለች፣ ትፈርሳለች። የዛን ቀን ከአደም ጀምሮ إلى يوم القيامة ያለው ሁሉ ይሰበሰባል። እና ዋናው ደግሞ የዛን ሰዓት ነጃ መውጣት ነውና ያ ረብ ጠብቀን በሉ አሉ። ለምን ቀልብ ያሉት ረሱል عليه الصلاة والسلام እንዳሉት قلب ابن آدم بين إصبعين من أصابع الرحمن። ይሄ ሙተሻቢህ አይለቅም አይደለም። እዛውም ላይ إن شاء أقامه على الحق وإن شاء أزاغه عنها يا سلام ብለዋል ረሱል። ማለት ሰው በጀነ ካለ ጣት መካከል ያለች የሆነች ነገር ቁንጫ ብትገባ አሁን እዚህ ሰውየው ቢፈልግ ጨፈልቃታል፣ ቢፈልግ ሊለቃት ይችላል አይደለም። خالق السماوات والأرض የሰው ልጅ ቀልብ እንዲህ ገለባብጠዋል። وكان أكثر دعاء الرسول عليه الصلاة والسلام يا مقلب القلوب ثبت قلبي على دينك። የረሱል عليه الصلاة والسلام ቀልብ የሚገለባበጥ ሆኖ አይደለም። ነቢያቶች ከሐቅ በኋላ ዶላል አያገኛቸውም፣ ግን ለእኛ እያስተማሩ ነው። እሱ ሁልጊዜ ጠዋት ማታ ثبت قلبي የሚሉ ከሆነ እኛ ምን ያህል ያስፈልገናል። እኔ ወንዱ የሚባል ጉዳይ አይደለም። ሐቂቃ የአላህ ረሕመት ሆኖ እንጂ ኢልም ስላለው ከደህና ስለተወለደ ምን ስላወቀም አይደለም። በሽታው የመጣለት ሁሉ ነገር ይጧፋል። ትልቁ ጤንነቱ ምንድነው? በራሱ መተማመን በእውቀቱ ሳይሆን ያ ረብ ይህን ጥሜት አንተ ጠብቀን ብለህ ከልብ ልትጸየፈው በቃ ኩፍር ነው አካል አድርጎ አላህ ማገዛት ማለት ከኡባዱል አስናሞች ምንም ፈርቅ የለውም ብለህ ካልክ ለዱዓውም ትጠነክራለህ። إن الله አላሁ سبحانه وتعالى لا يخلف الميعاد وعد الكريم لا يتخلف። የሰው ልጅ ይሄን አደርጋለሁ ብሎ ላያደርግ ይችላል። አላህ ግን እቀጣለሁ ያለውን ይቀጣል። ከዛሊከ እምራለሁ ያለውን ይመራል። እቀሰቅሳችኋለሁ ብሏል ደግሞ ይቀሰቅሳል። አንተ ሁሉን ተቀሰቅሳለህና የውመል ቂያማ ተውርደት ጠብቀን ቀልባችንን አታጠመን፣ ሂዳያ ከሰጠህም በኋላ ወደ ሌላ እንዳታዞረን እያላችሁ ዱዓ አድርጉ ይለናል አላህ። ዱዓችንን ቀቡል አላህ ያድርገው። አላህ ይጠብቀን። አላህ ዱንያን በደህና የምንጨርሳት አላህ ያድርገን። እንዲህ አይነት ከወለድነውም ከተዛመርነውም ከሚያቀንም የማይፈጠር አላህ ያድርገው። ደግሞ ይብቃውን ባጢልን አላህ ያጥፋው። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
يا الله.